ገዛን፣ ምሳቃ ገዛን። ዋጋው ግን አትጠይቁኝ፣ ቅንስ አይደረግም። ሁለት ልጅ ሶስት ልጅ ያለው ግን አላቅም። በአሁኑ ሰዓት እናቶች ያው የምትፈተሹበት ሰዓት ነው ትምህርት ቤት ሲጀመር። በነገራችን ላይ ይሄንን ቦርሳ ብዙ ቦታ ጠይቄ ሺ 3 ሺ 4 ነው የሚባለው፣ ምሳቃ ማለት ነው። ግን
ያችን ማለት ናት የሚይዙት። በእርግጥ እኛ አልተጠቀምንበት። እሷ ከዚህ ከፍ
ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ተመልካቾች መስከረም ጠብታ ታውቃላችሁ፣ እንኳን ነጋላችሁ። ይሄም ደግሞ ነው ከክረምት ከጭቃ ወደ ፀሐይ ተሸጋግረናል ማለት ነው። እንግዲህ መስከረም ሲመጣ ልጆች ያላችሁ ወደ ትምህርት ቤት እንደሚባለው ተማሪዎችም ልክ እንደዛ ማለት ነው ወደ ትምህርት ቤት እንኳን ለትምህርት ዓለም በሰላም ተከፈተላችሁ። በነገራችን ላይ ያው ትምህርቱን እያየኑ ነው። ነገር ግን የመጀመሪያ ልጅ ያው ታውቃላችሁ 4 ዓመት ሞልቷታል። አሁን ትምህርት ቤት ልትጀምር ነው። ስለዚህ ለትምህርት ቤት የሚያስፈልጉ ነገሮችን ዛሬ shopping አድርገናል ማለት ነው። ምክንያቱም እናትነት በአንደኛ ደረጃ እናትነትን የሚገልጸው አንደኛ ልጆቻችሁን ትምህርት ስታስተምሩ ነው። እና እኔም እንግዲህ ያው እናት ሆንኩኝ ማለት ነው። ምክንያቱም ጧት ጧት ከዚህ በኋላ ከሰኞ እስከ አርብ ድረስ ተነስቼ በጠዋት ምሳ መቋጠር አለብኝ። ልጄን በስነ ስርዓት መያዝ አለብኝ። በቃ ብዙ ኃላፊነት ተጥሎብኛል። ምክንያቱም እስከ ዛሬ ድረስ 3 ሰዓትም 4 ሰዓትም ብንነሳ ችግር የለውም፣ ተነስተን ለቁርሳችን ነው ምናምን። አሁን ግን ግዴታ ትምህርት ቤት ሲከፈት ምን ይባላል እናቶች ብዙ ጊዜ ተፍ ተፍ ሰፍ ሲሉ አይነበርና እኔም እንግዲህ ለዚህ ወግ በቅቻለሁ። ተመልካቾቼ እንግዲህ የገዛናቸውን ነገሮች እናሳያችሁ አለ። ግን ቪዲዮ ግን ያው ገበያ፣ እሺ ቆይ፣ ገበያ ቦታ ላይ ስለሆነ ብዙ አልተመቸኝም ለማውራትም። ልጆቹንም ይዤ ቁጭ በል ማለት ልጆቹንም ይዤ ስለሄድኩኝ ትንሽ እንትን አላለኝም ማለት እና ዋጋቸውን ልነግራችሁ ፈልጋለሁ። ስለዚህ ይሄ የምታዩት የምሳ እቃ ነው፣ አንደኛ የሚባለው ደረጃ ነው። በነገራችን ላይ እዚህ ጋር ስም ምናምን ይጻፋል፣ grade ይጻፋል፣ school ይጻፋል። መምህራኖች ናቸው መሰለኝ የሚጽፉት። እና እስኪ አሁን እንከፍተዋለን። ምን ምን አለ፣ ምን ምን አለ? እስኪ ቆይ አሜን ተረጋጊ እሺ። ምን ምን አለባቸው፣ ምንስ ነው እንደዚህ ያስወደደው የሚለውን ነገር እናያቸዋለን ማለት ነው። እንግዲህ እንደምትመለከቱት ከሆነ ምሳቃዎቹ እነዚህ ናቸው። ውስጡን ራሱ እኔ ራሱ አላየሁትም፣ ግን እናያቸው እስኪ። እንግዲህ በዚህ መኮረኒው ፓስታው አሁንማ ይጨምራል። መኮረኒ ፓስታ፣ ሌላ ደግሞ ኧረ እንዴት ነው የሚከፈተው ትላላችሁ?
የሚከፈተው እዩት፣ እዩት በጣም።
እሱ ምንሽ ነው? እስቲ ቆይ ቆይ ማርዬ።
አንቺ እኔ ልገልጽልሽ።
የምር እንዴት እንደሚከፈት አላውቅም።
እኔ ልከፍትልሽ።
ኧረ ቆይ ቆይ ቆይ፣ በቃ ማለት ስላልተግባባን መክፈት አልቻልኩም። ይቅርታ ተመልካቾች። እስቲ ውሃ እቃውስ፣ ውሃ እቃዎቹ እነዚህ ናቸው። ግማሽ ሊትር ነው የሚሆኑት። ሁለት አለው፣ ሁለት የምሳ እቃ አለው ማለት ነው። በዛ ላይ ሹካና ሹካና ማንኪያ አለው። ፕላስቲክ ነው፣ ምክንያቱም ልጆች ስለሆኑ ፕላስቲክ ነው የሚጠቀሙት ማለት ነው። አከፋፈቱ ግን እንዴት እንደሆነ ባላውቅም፣ ማለት ያው እኔ እስከ ዛሬ ድረስ ልጆች አስተምሬ ስለማላውቅ ለዛ ነው ግራ ያለኝ። ግን ወደ ላይ ሳደርገው እምቢ አለኝ። ዞሮ ከካሜራ በኋላ እሞክረዋለሁ። ተመልካቾች ሙድ እንዳትይዙብኝ፣ አለማወቅ ደግሞ ምንም እንትን የለውም። ስለዚህ ይሄ የምትመለከቱት እንግዲህ አንደኛ ደረጃ የሚባለው ነው።
ይሄኛው ምግባቸው እንዳያቀዘቅዝ ምን ይባለው ምግባቸውን አርቴ የሚጠተይ እንዳያቀዘቅዝባቸው የሚጠቅማቸው ነው። እና ይሄኛው ምግብ አያቀዘቅዝም። ይሄ እዚህ ጋር የምታዩት ነጭ ነገር ብላለች። እንግዲህ ይሄን አላውቅም። የሚጠሩ 1500 1400 ይጠራሉ። ታውቃላችሁ፣ በጣም ዞረን ነው የገዛ ነው። ስንገዛው ግን 900 ብር ነው የገዛው። በጣም ዞሬ ሱቅ በሱቅ አልቀረኝም። 1000 ብር ስሰጣቸው፣ 1100 ብር ስሰጣቸው፣ 1200 ብር ስሰጣቸው በቃ እምቢ እያሉኝ በ900 ብር ገዝቻለሁ። ለማንኛውም እናቶች የሆነ እቃ መግዛት ስትፈልጉ መዞር አለባችሁ። ከሱቅ ሱቅ በጣም ልዩነት አለው ማለት ነው። እሺ፣ እዚህ ጋር ደግሞ እንደምትመለከቱት ከሆነ ቦርሳ አለ። እኔ ተለቅ ያለውን ቦርሳ ልገዛ ነበር፣ ግን ገና KG 1 ስለሆነች ለ KG የሚሆነው ይሄ ነው እና ሲሉኝ አነስ ያለችዋን ነው የገዛሁት። ይሄኛውን ጥሪ 1000 ብር ይጠራሉ። ከገዛው 800 ብር። እስቲ አሜን ሞክሪው፣ ይሄንኛው ሞክሪው። ወይ ማርዬ ለአንተ ልሞክርልህ? እሺ መጀመሪያ አንተ ሞክረው። እንካ አንተም ትገባለህ። እሺ።
ያው ትንሽ ረዘም ብሎ
ረዘም ብሎባታል አይደል?
አዎ ትንሽ
ትንሽ ረዘም አለ። በቃ
ሞከርሽ።
በቃ በል ሂዱ፣ ይዛችሁ ግቡ፣ ሂዱ ይዛችሁ ግቡ። ገጣ ይሄን ቶሎ ቁጭ አድርጉት አለች። እንግዲህ ለማንኛውም እንኳን እንደሚባል እንኳን ትምህርት ተከፈተ፣ ልጆቻችሁ አድርገው እንግዲህ ለዚህ ደረጃ መብቃት ማለት በጣም ትልቅ ነገር ነው። ታይ አይዞሽ እንደኔ ማለት ነው። ምክንያቱም እናትነት ብዙ ነገር አለ። እናትነት እናት ስትሆኑ ብቻ ነው የምታውቁት ስለ ልጅ አስተዳደግ ወይም ደግሞ ስለ ልጅ ስለ ማንኛውም ነገር ማለት ነውና አንደኛ ደግሞ በቃ ትምህርት ቤት እንዲህ ሲከፈት ደስ ይላል። ልጆቻችሁ ጠዋት ተነስታችሁ እናንተ ናችሁ ምንድን ይባለው ይዛችሁ የምትሄዱት ምሳ መቋጠር አለ። ያ ነገሩ እናትነትን በጣም የሚገልጽ ይመስለኛል እኔ በበኩሌ ማለት ነው። ስለዚህ የኔም ተራ ደርሶ እንግዲህ ሁሉም በፈቀደው ሰዓት ልጄን ላስተምር እንግዲህ ሰኞ ትምህርት ቤት ትሄዳለች። ሰኞ ደግሞ እንገናኛለን። ትምህርት ቤት እንግዲህ ስትሄድ እውነት ትለየን የሆኑ በነገራችን ላይ ሁለቱ ልጆቼ ተለይተው አያውቁም የትም ሲሄዱ እና ትንሿ ልጅ ራሱ እንዴት እንደምትሆን አላውቅም። ደግሞ እንደገና እስቲ ሰኞ እንገናኛለን። ዛሬ ቅዳሜ ነው። ሰኞ እንገናኛለን ማለት ነው። ምክንያቱም የመጀመሪያ ጊዜ ሳምንት ሆኖታል ትምህርት ቤት ከተከፈተ። ግን እኔ አሳሳችኝ መለያየቱ። ትንሿ ልጅም በቃ የት ነው የምትሄጂው ትምህርት ቤት ምናምን ስትል ከዛ በቃ አንድ ሳምንት እስቲ ትሪት ባለው በቃ ታርጋት ብዬ አንድ ሳምንት ሙሉ ያው ከቤት አንድ ሳምንት ሙሉ ትምህርት ቤት አልጀመረችም። አሁን ነገ ሰኞ ግን ወደቀ አይወድቅም። ነገ ሰኞ ግን ትምህርት ቤት ትጀምራለች። ትምህርት ቤት እንገናኛለን። ምሳም እንዴት እንደሚቋጠር እንግዲህ የመጀመሪያዬ ስለሆነ አብረን እንግዲህ እንዘጋጃለን ማለት ነው። ስለዚህ እንኳን ለእናቶች አደረሳችሁ ማለት እወዳለሁ። እኔም ደስ ብሎኛል።
ይበዛል ብለህ
አይ በብዛት ሳይሆን
እኮ ለአንተ ብር አንከራከር። ነይ ከባድ ነው። እስቲ ተመችቶሻል? ተመችቶሻል? ይሁን ይሁን።
በእርግጥ እኛ አልተጠቀምንበትም።
አንደኛው ለአንተ እሰጥሃለሁ። እሺ፣ ይችኛዋን ላንቺ። እሺ፣ እሺ፣ ይችኛዋን ላንቺ፣ ይችኛዋን ላሜ። እሺ፣ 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 እንሄዳለን ነው።
ደግሞ ካገኘን ደስ ይለናል። ካላገኘን ተይው፣ ሌላ ጊዜ ገዛዋለሁ።
ቆንጆ፣ አመሰግናለሁ። እሺ ማርዬ። እንግዲህ ተመልካቾቼ አሁን ቦርሳ ገዛን፣ ምሳቃ ገዛን። ዋጋው ግን አትጠይቁኝ፣ ቅንስ አይደረግም። ሁለት ልጅ ሶስት ልጅ ያለው ግን አላቅም። በአሁኑ ሰዓት እናቶች ያው የምትፈተሹበት ሰዓት ነው ትምህርት ቤት ሲጀመር። በነገራችን ላይ ይሄንን ቦርሳ ብዙ ቦታ ጠይቄ 1300 1400 ነው የሚባለው፣ ምሳቃ ማለት ነው። ግን በመዞር ደስ ይላል እና ማርዬ መዞር ደስ ይላል።
አሜን።
በ900 ብር ሸምተናል ማለት ነው። በቃ እንግዲህ
ግን የሆነ ጉስርስር ነው ያደርጋል።
አዎ ሹራቡ ነው አለ ግን
ሌላ ካለ ግን ትንሽ ለቀቅ ያለ። እንዴት ነው አንቺ ተስማምተሻል?
ዩኒፎርም አለ ተማሪዎች።
ካሜራ ምስሉ ሸሚዝ ነጭ ሸሚዝ መለበስ አንድ ላይ እዚህ ጋር ነጭ ብቅ ብቅ ያለ እንደዛ እንደዛ ያምራል።
ቤቢ ጠፍታ አብዬ እኔ ላጉርሰው ኤርሞ።
እኔ ላጉርስሽ።
በእጅ ይላሳል አንቺ ቆይ ሄርሞ መጀመሪያ እሱን አትብይ።